እንግዲህ ቪዲዮ ሲጀምር ይሄን ይመስላል። እንግዲህ እዚህ ጋር ቀይ ምልክት የማደርግባቸው አንደኛው ተጠርጣሪ ከአራቱ ግለሰብ ነው። እዚህ ጋር ያለው ደግሞ customer ነው፣ normal መጥቶ ያናግራታል ማለት ነው። ከዛ እዚህ ጋር ቀይ ምልክት የሚገባው የፌዴራል መለዮ ልብስ የለበሰው ማለት ይሄ ነው። ለብሶ ነው የገባው የዛ የባሪያው የጥቁሩ ልጅ ጓደኛ ነው ማለት ነው። አንድ ላይ ነው የገቡት እየጠየቋቸው። ይሄኛው ደግሞ ሌላ ሰው ነው፣ customer ነው፣ የአንገቱ ላይ ሀብል የሚያደርገው ማለት ነው። እነዚህ ሁለቱ ግን አሁን መጀመሪያ cross check የሚያደርጉት ከዘራፊዎች ከአራቱ ግለሰቦች መካከል ሁለቱ ናቸው ማለት ነው። አስቡት እንግዲህ በቀኝ እጁ ላይ ክንዱ ላይም የአረንጓዴ ቢጫ ቀይ አለ። እንግዲህ ይሄ እዚህ ጋር የምታዩት ሰውዬ እንግዲህ ፊቱን እንድታዩት ተፈልጎ ነው። ካያችሁት ለመረጃ እንዲሆናችሁ ነው። እዚህ ጋር እንግዲህ ሁለቱም ይጠይቋቸዋል። እዚህ ጋር የምትገባው ሌላኛዋ ሴት እንዲሁ መረጃ ለመጠየቅ የገባች አይነት ሴት ነች። የሆነ ነገር ጠይቃት አቅጣጫ ጠቁማት ተመልሳ ትወጣለች። ተመልሰው ሁለቱ ባሪያውና ፌዴራሉ አንድ ላይ ይወጣሉ ማለት ነው። ይሄኛው ሽማግሌ normal customer ነው ብያቸዋለሁ። ከዛ ቀጣይ በር ላይ የምታዩቸው ሰዎች ሌላ ሁለት ሰዎች አሉ። አሁን ተከትለው ይገባሉ። እነዚህ ደግሞ ሁለቱ ግለሰቦች የእነዛኞች የወጡት የጥቁሩ ሰውዬና የፌዴራሉ ባልደረቦች ናቸው። አለ አንድ ልጅ ይመጣል፣ ይኸውላችሁ ይሄ ማለት ነው። ሁለቱ መጥተው ደግሞ በዚህኛው በኩል አንድ ላይ መጥተው እሷን መጠየቅ ይጀምራሉ ማለት ነው። ይሄ ነው መልኩን እያያችሁት ለመረጃ እንዲሆናችሁም ካያችሁትም ለጥቆማ እንዲሆናችሁ ማለት ነው። ሁለቱ እንግዲህ ድጋሚ እየጠየቋቸው ነው። አሁን ቀጣይ ቅድም የወጡት ባሪያውና የፌዴራል መለዮ ልብስ የለበሰው ሰውዬ ተመልሰው አብረው ይገባሉ ማለት ነው። ቤቷ በአጋጣሚ ጠባብ ነች እንዳያችኋቸው። ስለዚህ ሽማግሌው customer እስኪወጣ ነበር የሚጠብቁት። ተመልከቱት፣ ይህ ልጅ እቃዎችን ዞር ዞር እያለ እያየ ነው። በጣም የሚገርም የወንጀል ቴክኒክ ነው እና በጣም የሚገርም ነው። እንግዲህ እዚህ ጋር ዝም ብሎ እየጠየቃት ነው። እንደዚሁም ይኸውላችሁ ስልክ ያወጣል እዚህ ጋር። ከዛ ከልጁ ጋር አሁን በአይን ይጠቋቆማሉ። እሷ እዛ ጋር እስከምታወጣለት እቃ በአይን ይጠቋቆማሉ። ተመልከቱ። ደጋግሞ መረጃ ይነግረዋል ማለት ነው። በጭንቅላቱ ይነቀንቅለታል። እንግዲህ በጣም የሚገርም ነው ማለት እንደዚህ አይነት ቴክኒክ የተሞላበት ዝርፊያ እንግዲህ አብራችሁ ታዩታላችሁ እንዴት አድርገው እንደሚዘርፉት። እንግዲህ ይኸውልህ አሁንም ደጋግሞ ያያል ማለት ነው ልጁ። ይኸውላችሁ አሁን መጡ ማለት ነው። እነማን መጡ ማለት ነው? መጀመሪያ መጡት። አሁን ቤቷ ውስጥ ሶስት ሰው ሲሞላ ራሱ ቤቷ ጥቅጥቅ ብላ ሞላች ማለት ነው። አሁን ተመልሶ ያው ፌዴራሉ የጥቁሩ ልጅ ጓደኛ ስለሆነ አንድ ላይ መጡ ማለት ነው። እንግዲህ ያቸው ቤቷ ሞልታለች። ይህን ሰውዬም በደንብ ይዩት። አንደኛው ሶስተኛው ተባባሪ ነው። የፌዴራሉን ፊት ደግሞ በደንብ አሳያቸዋለሁ። አራት ናቸው እንግዲህ አስቧቸው፣ አራት እና አንድ ደግሞ ሴት የምትሸጥ ማለት ነው። ይሄ ነው የፌዴራሉ ሰውዬ እንግዲህ በደንብ እዩት። መለዮ ልብስ ነው ከላይ እስከታች ታጥቆ ቁጭ ያለው። እንግዲህ የሚገርም ነው። እንግዲህ አራት ናቸው። አራት እንግዲህ አንድ ሴት። እቺ ሴት እርግጠኛ ነኝ confidence ይሰማታል። ምክንያቱም አንድ የፌዴራል ፖሊስ አብሯት ስላለ ምንም ይፈጠራል ብላ የምትገምትበት የለም። እንደውም ከሌላ ጊዜ በተጨማሪ በ confidence ነው የምትሸጠው። ያው ከባድ እንደዚህ አይነት ወርቅ ሀብሎች ምናምን መሸጫ መደብር ውስጥ መስራት ከባድ ነው። እንግዲህ ተመልከቱ። አንድ የምታሳየውን ሀብል አሳይተው መስተዋት ላይ እያየ ነው እንግዲህ check እያደረገ ነው። ሁለቱ ደግሞ እዚህ የራሳቸውን ለመግዛት እያስመሰሉ ነው እንግዲህ። እዛ ጋር ደግሞ ድጋሚ እያሳያት ነው ማለት ነው። ተመልከቱ አሁን ስልክ ያወጣል። እዚህ ጋር ስልክ አወጥቶ የት ይቀመጣል? እዛ ጥግ ላይ ሄዶ ይቀመጣል። እዚህ ጋር ፌዴራሉ እንደምታዩት ለመሸፋፈን እየሞከረ ነው ራሱን። እዛ ጋር ደግሞ ልጆቹ አሉ ሲጠቋቆሙ ያቸው በሚገርም ሁኔታ እዩዋቸው፣ አይናቸው የት እንዳላያችሁ። ከታች ያለው ማለት መሳቢያዎች አሉ። ወርቅ ብቻ ነው ያለው፣ የወርቅ ቀለበቶች ናቸው ጠቅላላ እዛ ጋር ከታች ያሉት። እንግዲህ እነሱ ነው በአትኩረት ያዩት። ለልጅቷ ሌላ sample ልታሳየው ነው የምታመጣለት። ተመልከቱ፣ ትሰጠዋለች። እዛው ጋም አይቶ ይሆነኛል አይሆነኝም ማለት ይችል ነበረ፣ ግን ተመልሶ መጥቶ እዚህ ጋር መጣ። ምክንያቱም ልጅቷ ወደዚህ እንድትመጣለት ስለሚፈልግ ማለት ነው። ልጅቷ ወደዛ ስትሄድ እዚህ ጋር ተመልከቱ። እንግዲህ አሁን የሁላችሁ ቀይ ምልክት ያደረኩባት ጋር አያችሁት እጁን። አሁን display ው በዛ በኩል ይመቸዋል ማለት ልጅቷ አታይም ማለት ነው። ተመልከቱ፣ እጁን አያችሁት አይደል? አሁንም ድጋሚ ሊገባ ነው። ከዛ እዚህ ጋር ምን ያደርጋል? በመሀል ላይ ክፍተት ስላለ ልጅቷ እንድታይ አይሾ ፌዴራሉን ይይዘውና ወደዚህ እንዲጠጋ ያደርገዋል ማለት ነው። ተመልከቱ እንግዲህ ከዛ ሸፈነለት ማለት ነው። ልጅቷ ምንም አይታያትም። እንዳያችኋት ወደዛ ዞራ ለልጆቹ እያስተናገደች ነው። ምን ይፈጠራል ብላ አላሰበችም። በጣም የሚገርም ነገር ነው። ተመልከቱ እንግዲህ አንድ ሳጥን ማለት sorry፣ አንድ መሳቢያ ማለት ይሄ ነው። አንድ መሳቢያ ወስዶ በያዘው የጎን ቦርሳ ውስጥ ይከቷል ማለት ነው። ሁለተኛ ድጋሚ ያወጣል። ይኸውላችሁ ከነ እቃው ነው ሁሉ የከተተው ማለት ነው። ከነ መሳቢያው ማለት ነው። ከነ መሳቢያው ወርቆችን በሙሉ bag ውስጥ ከተተ። ፌዴራሉ እንዳለ ምንም ሁኔታ ምንም ሳይደናገጥ keyboard ኡን የ calculate keyboard ኡን እየነካካ ነው። እዚህ ደግሞ እነሷን እያወዛገቡ ልጁ ተመልሶ ተነሳ፣ ስልኩን እንደያዘ ቅድም ቁጭ እንዳለ ማለት ነው። ተመልከቱ፣ መጦ ብሏት ሊሆን ይችላል አይታወቅም። ተመልሶ ወጡ ማለት ነው። ፌዴራሉም ተከትሎ ወጣ። ሁለት መሳቢያ ወርቅ ይዞ ወጡ ማለት ነው ሁለቱ። የሚገርም ነው እንግዲህ ልጅቷ ሙሉ እምነት ኖሯት ሊሆን ይችላል። ፌዴራል ፖሊስም ስላለ ታማኝነት ነው። ልብስ አለ፣ ልብሱ ክብር ነው። እንግዲህ እንደዛ ለብሶ ነው። ይሄ አስሬ ጣቱ ላይ እየከተተ ይሞክራል። እንደማይገዛ የታወቀ ነገር ነው። ያው የሚሽኑ አንድ አካል ነው። አጥንተው ነው የመጡት። ለማዳም ሊሆኑ ይችላሉ፣ አይታወቅም። እንግዲህ አስባችሁታል። እንግዲህ ሁለት መሳቢያ ወርቅ እንግዲህ አንዱ መሳቢያ ውስጥ ምን ያህል ወርቅ እንደሚኖር መገመት ነው እንግዲህ። ስለዚህ ጋር አሁን እነሱ መሄድ ይችላሉ፣ ግን የማይሄዱት ወዲያው ከሄዱ ሊጠረጠሩ ስለሚችል ቦታው ላይ check ልታደርግ ስለምትችል ትንሽ እነዛ እስኪርቁ ይጠብቃሉ። ምንም ነገር ሳይገዙ ለካክተው እስካሁን ድረስ ጥለዋት ይወጣሉ ማለት ነው። እቺ ምንም የማታውቀው እንግዲህ ልጅ ምን እንደተፈጠረ ምንም አታውቅም። እንግዲህ ከዚህ በኋላ ነው ጉዳዩን በሙሉ ያወቀችው ማለት ነው። ይሄ ነው እንግዲህ።